ቢዝነስ መጀመር ከፈለጋችሁ አስቀድማችሁ ከችግር ጀምሩ። ችግር መኖር አለበት። ሰው ምግብ ቤት ከፍቶ ያበላል ተብሎ ሲሰራ ነፍሱ እየተጨነቀች የማንወደውን ለምን? እኔ በቅጥር አላልኩም። የራሳችሁን ቢዝነስ ግን ዘላቂ ቢዝነስ ነው የምትፈልጉት ነው ወይንስ አንድ ሰሞን ተፍ ተፍ ለማለት ነው? አንድ ነገር በትልቅ አስቦ በትንሽ መጀመር ጥበብ ነው ባይ ነኝ። ችግር ከሌለ ቢዝነሱን አትጀምሩት ነው የግል በ10 ዓመት ውስጥ የማማከር ሂደቴ ደጋግሜ እንደምናገረው ችግር ካልታያችሁ ቢዝነሱን አትጀምሩት። ምክንያቱም ቢዝነስ ማለት እኔ ባጠናሁት ጥናት የሰዎችን ችግር ፈቶ ገንዘብ ማግኘት። ሁሉም ሰው የራሱን ቢዝነስ ቢጀምር ይደሰታል። እናንተም ብትኖሩ ደስ ይላችኋል። ኢትዮጵያ ውስጥ የላም ጅራት ከመሆን የዶሮ ራስ መሆን ይሻላል ይላሉ አባቶች። ምን ማለት ነው? በራስ ቤት መኖርና በኪራይ ቤት መኖር አለም። ሁሉም ሰው የራሱን ቢዝነስ መጀመር ይፈልጋል። ታዲያ የራሳችሁን ቢዝነስ መጀመር ፈልጋችሁ ሀሳቡን እንዴት እንደምትመርጡት ተቸግራችኋል? ሰላም ለእናንተ ይሁን። ዛሬ እንዴት ቢዝነስ እንደሚመረጥ ሰባት የተፈተኑ ቁልፍ መርሆችን አብረን ልናይ ነው። እርግጠኛ ነኝ ትወዱታላችሁ። ዳንኤል ታደሰ ነኝ ከንስር የስራ ፈጠራ ኢንስቲትዩት እና ከኤግል የማማከር አገልግሎት። ቆይታችሁ ከኔ ጋር ከሆነ እንዴት ቢዝነስ ስትመርጡ ልትወስዷቸው የሚገቡ የተፈተኑ ሰባት መርሆችን አብረን ልናይ ነው። ቆይታችሁ ከኔ ጋር እንዲሆን ሁላችሁንም በአክብሮት ልጋብዝ። ለመስራት ይቸገራሉ። ጥናቶች እንደሚጠቁሙት 95% የሚሆኑ ሰዎች ችግራቸው ነው። የእናንተ እንዴት ነው? የትኛውን ልስራ፣ የቱ ጋር ብሄድ ነው ገንዘቤ እንዳይከስር እያላችሁ ብዙ የምትፈሩ የምትጨነቁ አላችሁ። የ95 ብዙ ነው፣ በጣም ጥቂት ናቸው ማለት ነው የማይቸገሩት። ስለዚህ ይሄ የዛሬ ፕሮግራሜ ለእናንተ እጅግ አስፈላጊ ነው። በተለይ አሁን አሁን ስራ እየጠፋ ነው። ስራ ማግኘት በጣም አስቸጋሪ ሆኗል። የሚሻለው በጊዜ አጥንቶ የራስን ስራ መጀመር፣ ወጪ ቆጣቢ በሆነ ሁኔታዎች ውስጥ መጀመር ነው። ታዲያ እነዚህ የተፈተኑ ሰባት ምንድን ናቸው ካላችሁኝ፣ በ180 ቀናት የራስን ቢዝነስ መጀመር በሚለው መጽሐፌ ላይ አስፍሬ ዛሬ ደግሞ ልዩ ልዩ ለዛ ገላጭ የሆኑ ምሳሌዎችን ይዤ አድምተን የምናይበት ጊዜ ነው ያለን። እርግጠኛ ነኝ እጅግ በጣም ትወዱታላችሁ። ስለዚህ የመጀመሪያው መስፈርት ቢዝነስ እንዴት ይመረጣል? በሁለት መንገድ ሊያስቸግር ይችላል። አንዳንድ ሰው ብዙ ሀሳብ ኖሮት የቱን እንደሚመርጥ ግራ የገባው፣ ሌላ ደግሞ ምንም ሀሳብ የሌለው። ሁለቱም ችግር አይደለም፣ ምንም ሀሳብም አለመኖር። እንደገና ደግሞ ከሁለት በላይ ሀሳቦች በሚሆኑበት ጊዜ የትኛውን ላስቀድም ብላችሁ እንደምትጨነቁ ይሄ የ95% ሰዎች ችግር መሆኑን ከተረዳው በኋላ የዛሬን ፕሮግራሜን እንድሰራ ግፊት ከፈጠሩብኝ ምክንያቶች አንዱ ነው። ስለዚህ በቀጥታ አሁን ሰባቱ ለመምረጥ፣ ምክንያቱም አንድ ሰው ሀሳብ ከሌለው እኔ ዝርዝር ውስጥ 1350 የቢዝነስ ዝርዝር አለ። ሀሳብ የጠፋባችሁ ሰዎች ካላችሁ ንስር የስራ ፈጠራ ኢንስቲትዩት 1350 ኢትዮጵያ ውስጥ እየተሰሩ ያሉ የቢዝነስ ዝርዝሮችን ማግኘት ይቻላል። በነገራችን ላይ ሀሳብ ማግኘት አይደለም ትልቁ ችግሩ፣ የትኛው ነው ከኔ ጋር አብሮ የሚሰፋው? ልብስ ሰፊ ልክ ከራሳችን ጋር ለክቶ የሚል ከኛ ስብዕና ጋር፣ ከኛ እውቀት ጋር፣ ከኛ ገንዘብ ጋር እንዴት አንድ ሰፊ ልብስን በደንብ በልካችን እንደሚሰራ በልኬ እንዴት ላድርገው የሚለው ጥያቄ ወሳኝ ነው። በቀጥታ አንደኛው ከብዙ የቢዝነስ ሀሳቦች መካከል እንግዲህ ቢዝነስ ከየት እንደምታመጡ ተናግሬያለሁ። ዙሪያችሁን ማየት ነው። ስለዚህ አንደኛው ቢዝነስ ለመምረጥ መስፈርቱ ቢዝነስ መጀመር ከፈለጋችሁ አስቀድማችሁ ከችግር ጀምሩ። የመጀመሪያው መስፈርት ችግር መኖር አለበት። ብዙ ሰው ቢዝነስ ሲሰራ ሀሳቡ ሌላ ነው። እናንተ ግን እንዳትከስሩ፣ እናንተ ግን የስሜት፣ የገንዘብ፣ የሀሳብ ጉዳት እንዳይደርስባችሁ ከፈለጋችሁ የመጀመሪያው ቢዝነስን ለመምረጥ የባህር ማዶ ሰዎች ሁሉንም በ P ነው ያስቀመጡት። Problem መኖር አለበት ይላሉ፣ ወይም ደግሞ ችግር ወይ ህመም መኖር አለበት። ቢዝነስ ከመስራታችሁ በፊት ምንድን ነው የምትፈቱት ችግር እናንተ? ወይ የሰውን ጊዜ፣ ጉልበት፣ ገንዘብ። መቼም ለወጣቶቹ ሁልጊዜም ስልጠና በምሰጥበት ጊዜ ማን ነው የእናንተ ኮከብ፣ በሀገር ውስጥ የምታደንቁት የስራ ፈጣሪ ማን ነው ከተባለ በእኔ ተሞክሮ በጣም ብዙ ሺህ ከ20,000 ሰዎች በላይ አሰልጥኛለሁ። ብዙዎቹ የሚነግሩኝ ሳምራዊት ፍቅሩ የራይድ በእውነት ልክ ነው። እንደነዚህ ያሉ ወጣት ስራ ፈጣሪዎች እንደ ደመና ዙሪያችንን ስለከበቡን ኢትዮጵያ ውስጥም የምናወራላቸው በመኖራቸው እጅግ ደስ ብሎኛል። ምክንያቱም ሳምራዊት ምንድን ነበረ ራሷ ሁለት ስራ ለመስራት ፈልጋ እሷ ራሷም እንደምትናገረው ግል ታሪኳም እንደሚናገረው ከሌሊቱ 6 ሰዓት ድረስ አምሽታ ከስራ ልትወጣ ስትል ትራንስፖርት አታገኝም፣ ካገኘችም ደግሞ secure አልነበረም። ስለዚህ ከራሷ ተነስታ መጀመሪያ የራሷ የቸገራትን የጀመረችው ግን ደግሞ እኔ ነው ወይስ ሌሎች ብላ 4 ወር አጠናች። የእሷ ችግር ብቻ ሳይሆን የብዙ ችግር ነው ለነገሩ። ስለዚህ መካከለኛ ገቢና ከፍተኛ ገቢ ያላቸው ሰዎች ድሮ ከነበረው ዋጋ ቀንሳ ዛሬ ከ39 ሺህ በላይ ይሄንን አገልግሎት የሚሰጡ በሷ ብቻ አሉ። ስለዚህ ችግር ተመልክታ እናንተ ምን ችግር አያችሁ? የተሰራ ቢዝነስ እንኳን ቢኖር የሰዎች ያልተሟላ ፍላጎት፣ ሰዎች እሮሯቸው፣ ቅሬታቸው ምንድን ነው? አሁንም የትራንስፖርቱ ዘርፍ የተለያየ ቅሬታ አለበት። ስለዚህ ምግብ ቤት ከሆነ ሰዎች የሚያነሱት ቅሬታ ምንድን ነው? ምን ችግር አያችሁ? በተለይ በተለይ ጊዜ፣ ጉልበት፣ ገንዘብ። ይሄ ሀሳብ ግልጽ ካልሆነ እንደምታውቁት ሐምሌ 27 እስከ 30 ለ4 ሙሉ ቀን የንስር የስራ ፈጠራ ኢንስቲትዩት ወርክሾፓችንም ላይ በደንብ አድምተን እናያለን። አንዱ አማራጭ ደግሞ ተጨማሪ መምጣት ነው። ስለዚህ አንደኛው ምንድን ነው ያልኳችሁ ችግር መኖር አለበት። ችግር ፈቺ ነው የእናንተ ቢዝነስ። የሰውን ጊዜ፣ ጉልበት፣ ገንዘብ ይቆጥባል። ምን ችግር ነው ያያችሁ? ችግር ከሌለ ቢዝነሱን አትጀምሩት ነው የግል በ10 ዓመት ውስጥ የማማከር ሂደቴ ደጋግሜ እንደምናገረው ችግር ካልታያችሁ ቢዝነሱን አትጀምሩት። ምክንያቱም ቢዝነስ ማለት እኔ ባጠናሁት ጥናት የሰዎችን ችግር ፈቶ ገንዘብ ማግኘት ነው። የጊዜ ወይ ጉልበት ወይ ገንዘብ መቆጠብ አለባችሁ። ስለዚህ ከችግር ከተነሳችሁ ቢዝነሳችሁ እንደ ንስር ከፍ ማለቱ አይቀርም። ከጊዜ ጋር ልሩጥ። ሁለተኛ ዛሬ ርዕሳችን ምንድን ነው? እንዴት ቢዝነስን መምረጥ ይቻላል? ሁለተኛ ቢዝነስ ስትመርጡ ብዙ ሀሳብ በአእምሯችሁ ከተጉላላ ወይም ደግሞ እኛ ሀገር ውስጥ እንደተናገርኩት ከ1350 በላይ የቢዝነስ ዝርዝሮችን ንስር ኢንስቲትዩት መታችሁ መውሰድና ከዛ ውስጥ 10 እንኳን ልትመርጡ ትችላላችሁ። ከዚህ ከ10ሩ ግን መስፈርት ያስፈልጋችኋል። ቢዝነስ ሲሰራ እነዚህ ሰባቱ ቁልፍ የተፈተኑ ፈታኝ መርሆች መሆናቸውን ነው እማበስራችሁ። ብዙ ሰዎችንም ደግሞ coach አድርጌ ያለሁኝ የሚሰራ በመጽሐፌም በ180 ቀናት የራስን ቢዝነስ መጀመር ከሚለው እንዳሰፈርኩትኝ። ሁለተኛው የምትወዱትን እንግዲህ አንድ መስፈርት አይደለም የሰጠኋችሁ፣ 7 ልሰጣችሁ ነው። እያንዳንዱ 10 10 mark እንኳን ቢይዝ ከ70 ነው mark መስጠት ያለባችሁ፣ ከ10 ስንት ትሰጣላችሁ? ስለዚህ ሁለተኛው እኔ ብዙ ጊዜ እንዳያችሁት ሰው የሚወደውን ሲሰራ ስኬታማ ይሆናል። ስለዚህም ሰው ምግብ ቤት ከፍቶ ያበላል ተብሎ ሲሰራ ነፍሱ እየተጨነቀች የማንወደውን ለምን እኔ በቅጥር አላልኩም። የራሳችሁን ቢዝነስ ግን ዘላቂ ቢዝነስ ነው የምትፈልጉት ነው ወይንስ አንድ ሰሞን ተፍ ተፍ ለማለት ነው? የምትወዱትን ከ10 ስንት ትሰጣላችሁ? 10 ከ10 ላይ መጣ ይችላል። ነገር ግን ስቲቭ ጆብስ የሚባለው ሰው ምን ይላል? ሁልጊዜም የምትወደውን ስራ ካጣህ ግን ፈልግ ይላል። አጣችሁ? ይህንን ፕሮግራም የምትከታተሉ እኔ የምወደውን አላውቅም ምንድን ነው ካላችሁኝ ፈልጉ፣ ታገኛላችሁ። ሁለተኛው መስፈርት ግን ከ10 የምትሰጡት የመጀመሪያው ችግር መፍታት ነው ብያለሁ። ሁለተኛው ደግሞ የምትወዱት መስራት። ሰው የሚወደውን ሲሰራ እኔ ከ100 በላይ ሰዎችን እድል አግኝቼ የቴሌቪዥን ፕሮግራም በምሰራበት ጊዜ ቃለ መጠየቅ አድርጌ ያለሁኝ። በጣም ስኬታማ የሆኑ ሰዎች የሚወዱትን ነው የሚሰሩት። ነገር ግን የምንወደው ነገር በጣም ብዙ ብር ዋጋ ያለው ወይ ሌላ ነገር ብትሉን ትችላላችሁ። አንደኛው የምትወዱት ካልሆነ ሁለተኛውን ስሩ፣ ሁለተኛውን ካልሆነ ሶስተኛ ያላችሁ ትወርዳላችሁ እንጂ ከእናንተ ጋር የማይታረቅ ጠዋት ስትነሱ ድብር ብሏችሁ በጨፍጋጋ ፊት ለምን ይሆናል? አንድ ጊዜ ግን የራሳችሁን የምትወዱን ከሰማ። ስለዚህ እኔ ስቲቭ የተናገረውን መልሼ ነው የምነግራችሁ። የምትወዱትን ስሩ፣ ካጣችሁ ግን ፈልጉ፣ ወደ እናንተ ይመጣል። ሶስተኛው ቢዝነስ ለመምረጥ ማድረግ ያለብን በጣም የተፈተነ የሚሰራው profit ያለውን ወይንም ደግሞ አትራፊ ነው ወይ ብላችሁ መስፈርት መስጠት አለባችሁ። ቢዝነስ የግድ ትርፍ መኖር አለበት። ቢዝነስ ከተባለ ትርፍ መኖር፣ ግን ሁሉም ቢዝነሶች አትራፊዎች አይደሉም። የአንድ ታዋቂ company በአራት ከፍሏቸዋል ቢዝነሶቹን። አንዳንድ ቢዝነስ አለ እንደ ሕፃን የሚያለቅስ፣ አሁንም ገበያ የሌለው ወደፊትም ገበያ የማያመጣ። አንዳንድ ቢዝነስ አለ እንደሚናከስ ውሻ የሚባል፣ ቢዝነሱ ራሱ የእናንተን ገንዘብ ይበላዋል። አስገራሚ ነው። እንደሚናከስ ውሻ የሆኑ ቢዝነሶች አሉ። ከገበያው እየወጡ ተፈላጊነታቸው እየተቀነሰ ያለ። ግን በምንድን ነው መስፈርቱ ካላችሁኝ፣ አሁን ገበያ አለ ወደፊትስ ተስፋ ይደረጋል በሚለው ነው። ሶስተኛው የሚታለብ ላም ይባላል። አንዳንድ ቢዝነሶች እንደሚታለብ ላም ናቸው። ጊዜ ቢኖረኝ ብዙ ምሳሌ በሰጠኋችሁ። አሁን እኛም ሀገር ራሱ በጣም ገበያቸው እያደገ ተፈላጊነታቸው እየጨመረ የመጣ አለ። የሚታለብ ላም ማለት ግን አሁን ገበያ ኖሮት ወደፊት ግን ይኑሮ አይኑሮ እርግጠኛ ያልሆነ ነው። በምንም ታምር ግን የምትከፍቱት ቢዝነስ እንደ ሕፃን ልጅ የሚያለቅስ ወይንም ደግሞ እንደ ውሻ የሚናከስ ቢዝነስ ጭራሽ የእናንተንም ገንዘብ የሚበላ መሆን የለበትም። እንደዛ ከሆነ ቢዝነስም እንደ ሰው ይታከማል። መታከም አለላችሁ። ለዛ ደግሞ ንስር የስራ ፈጠራ ኢንስቲትዩት ከእናንተ ጋራ ነው። ጸጉር ቤት ከፍቶ ስለ ጸጉር ሙያ ክህሎት ከሌለው፣ ምግብ ቤት ከፍቶ ምግብ፣ አሁን ብዙ ጊዜ ሰልጣኞቼን እየሄድኩኝ አንዳንድ በጣም የታወቁ ምግብ ቤቶችን ወስዳቸውና እዛ ልዩነቱን እንዲያዩ አደርጋለሁኝ እና ብዙዎቹንም ስንጠይቃቸው የምግብ ቤቶቹ recipe እንኳን አላቸው። ትንሽዬ ሽሮ ቤት ሆና እንዴት እንደምትቀመም፣ እንዴት አድርገው ደንበኞቻቸውን እንደሚያስተናግዱ በደንብ በዘርፉ፣ እኔ ዲግሪ፣ ዲፕሎማ፣ ማስተርስ አላልኩም። ቢያንስ ግን የክህሎት የአጫጭር ክህሎት ስልጠናና በጉዳዩ ላይ ሙያ ያለው ነው የግድ። ስለዚህ ሳይሰለጥ ካለ እውቀት መጥፋት ይኖራል። ቢዝነሱ ለረጅም ጊዜ አይሄድም። ስለዚህ ምን ይህን ያህል ጊዜ ብዙ የሚወስድ አይደለም። ዲግሪ ዲፕሎማ የሚፈልግ አይደለም። በዛ ልትሰሩ ባላችሁበት ጉዳይ ላይ እውቀት አላችሁ ቢያንስ ያስፈልጋል። በቅርብ እርጎ ለመጠጣት ከኔ ቢሮ ውጪ ወዳለው ጋር ገብቼ እርጎውን ከፈተችልኝና ጥቁር አዝሙዱን አንስታ እርጎ ላይ ነሰነሰችውና እኔም መጠየቅ ወዳለሁ ፈገግ ብዬ እናት አለም ይሄ ጥቁር አዝሙድ እርጎ ላይ ለምንድን ነው የሚደረገው ብዬ ስጠይቃት ኧረ እኔ እንጃ ብላኝ መለሰችልኝ። ሰዎች ያደርጋሉ እኔም አደረግኩትኝ። ጥቁር አዝሙድ እንኳን ለምን እንዳደረገችልኝ የሰራችው ሰው አታውቅም። የሆነ ቦታ ግን ሲደረግ ስላየች ብቻ ነው አምጥታ ያደረገችው። እንደዚህ አይነት ቢዝነስ ረጅም መንገድ ይሄዳሉ ብላችሁ ታስባላችሁ? ብዙ ቢዝነሶችም ከውድድሩ የሚወጡበት አንዱ ምክንያት በዘርፉ ክህሎት መኖር ነው። ጸጉር ቤት የሚሰራ ጸጉር፣ ምግብ ቤት ምግብ ወይም ዲዛይን የሚሰራ ምንም እንኳን የተፈጥሮ ክህሎት አለኝም ቢል ዲዛይን እንዴት እንደሚደረግ ያላወቀ ከሆነ የልምድ አዋላጆች እኛ ሀገር አሁን ብዙ ሀገር የሉም። አሁን የልምድ ቢዝነስ ግን አያዋጣም። በአጭር ጊዜ በአጭር ዓመታት በልምድ ብቻ የምንሰራቸውና በእውቀት ያልታገዙ ነገሮች ነገ ነገ ቢዝነሳችንን ማክሰራቸው ስለማይታወቅ በጊዜ እውቀት ከማጣት የተነሳ መጥፋት አለ። አብርሃም ሊንከንም እንደተናገረው 6 ሰዓት ዛፍ የምቆርጥ ከሆነ አራቱን ሰዓት መጥረቢያዬን በመሳል ነው የማሳልፈው እንዳለ፣ ይህን ፕሮግራም የምትከታተሉ ሰዎች እኔ የምጮኸው መጥረቢያችሁን እንድትስሉ ነው። ለዚህ ደግሞ ይኸው ስልጠናዎችን እያዘጋጀንላችሁ ነው። እንድትቀላቀሉንና መጥረቢያችሁ እንዲሳል ትልቅ ምክራችን ነው። ምክንያቱም በዚህ ምድር ላይ ትልቅ አዋጭ ኢንቨስትመንት በራስ ላይ ነው፣ በእቃ ላይ ብቻ አይደለም። የመጀመሪያው በራሳችሁ ላይ ነው። በራሳችሁ ላይ invest ስታደርጉ ገበያውንም መሰብሰብና ሊደራላችሁ የሚገባ ነው ብዬ አምናለሁ። በስድስተኛ ደረጃ ቢዝነስ ሲመረጥ መስፈርት ከሰባቱ እንደ አንዱ ሰባት ነው መስፈርቱ እየሰጠኋችሁ ያለው። ከዚህ ከሰባቱ አንደኛው የተወዳዳሪዎች ሁኔታ ነው። ከፍተኛ ተወዳዳሪ ካለ ከ10 የምትሰጡት mark ዝቅተኛ ነው መሆን ያለበት።
ተወዳዳሪ ምንም ተወዳዳሪ ከሌለ ትንሽና ብዙ ብሎ በሶስት መክፈል ይቻላል። ብዙ ሰው ዞር ዞር ብሎ ስላላየ ተወዳዳሪ ያለው ይመስላል። እኔ ግን አንድ ቢዝነስ አዲስ ካልሆነ ተወዳዳሪ የለም አይባልም። ቀጥተኛ ተወዳዳሪ ባይሆን እንኳን በተዘዋዋሪ ተወዳዳሪ ሊሆን የሚችል ነው። ስለዚህ ተወዳዳሪ የለኝም አትበሉ። ነገር ግን አንድ ቢዝነስ ቆይቶ ምንም ተወዳዳሪ የሌለው ምናልባት ማረጋገጥ ያለባችሁ ያ ቢዝነስ ገበያ የለውም ማለት ነው። አነስተኛ ቢዝነስ ተወዳዳሪ ካለ ጥሩ ነው። ማርካችሁን ከፍተኛ ልትሰጡ ትችላላችሁ። በእናንተ አካባቢ ብዙ ተወዳዳሪ ከሌለባችሁ ግን ቢዝነሱ ተፈላጊ ከሆነ የምትሰጡት mark ከፍተኛ ነው የሚሆነው። ተወዳዳሪ ከበዛ ግን ወደ ቢዝነስ ውስጥ ለመግባት አስቸጋሪ ስለሚሆን ልታረጉት የሚገባው ነገር በጣም ፈታኝ የሆነውም ደግሞ በዚህ ጊዜ ነው። ቢዝነሳችሁ ሊደማ ስለሚችል የተወዳዳሪ ሁኔታውን እንዴት ነው ብላችሁ ከግምት ውስጥ መግባት ነው። የለም፣ ትንሽ ነው፣ ብዙ ነው። ስለዚህ ከመግባታችሁ በፊት የራሳችሁ ስልትና ስትራቴጂ ይዛችሁ ነው መሄድ ያለባችሁ። Mark ትሰጣላችሁ። እንግዲህ የድምሩ ውጤት ነው። አሁን ስድስት ተናግሬ ያለው የመጨረሻውን ሰባቱን አድርጌ ከ70 ነው የምትደምሩትና ከመረጣችኋቸው ቢዝነሶች ውስጥ በአንደኛ ደረጃ የወጣው የትኛው ነው? በሁለተኛ የወጣው የትኛው ነው? ሶስት ቢዝነስ ግን መርጣችሁ ማስቀመጥ ግድ ነው። የሀገሬ ሰው ሁለት ባላ ትከል፣ አንዱ ሲሰበር በአንዱ ተንጠልጠል ነው የሚለው። ስለዚህም ሁሉንም በአንዴ አትጀምሩም። አስቸጋሪ በኋላ በኋላ ልትሰሩ ትችላላችሁ። በአንድ ቢዝነስ ላትወሰኑ ትችላላችሁ። ነገር ግን ራስ ሳይጠና ጉተና እንደሚባለው አንዱ ሳይጠነክር ደግሞ ወደ ሌላ ከሄዳችሁም የራሱ የሆነ ችግር አለው። በሰባተኛ ደረጃ ቢዝነስ ስትመርጡ ማድረግ ያለባችሁ ቢዝነሱን የምትከፍቱበት በጣም ቁልፍ የሆነ ቦታ location የሚባለው ነው። ማን ነው በጣም ቁልፍ የሆነ ቦታ ካለ፣ ብዙ ሰዎች ካሉ ቢዝነሱም ሊያድግ ይችላል። አንዳንድ ሰዎች እንደሚሉት በቢዝነስ ስኬት ውስጥ ሶስት ቁልፍ ነገሮች አሉ ይላሉ። አንደኛው location ነው፣ ሁለተኛ location ነው፣ ሶስተኛ location ነው ይላሉ። በጣም ወሳኝ የሆነ ቦታ ወይም ደግሞ በእንግሊዝኛው location የሚባለው ቦታ አስፈላጊነትን ለማሳየት ነው። የት ነው ብዙ ጊዜ ተጽዕኖ ሲፈጥር አይቻለሁኝ እና አዋቃለሁ የቤት ኪራይ ውድ ነው፣ ያ ቦታ በጣም ሊሆን ይችላል። ቦታ ግን ህዝብ ባለበት ቦታ ከሆነ፣ ለሰዎች አመቺ ከሆነ ይሄ እንደ አንድ መስፈርት ሊታይ ይችላል። ቢዝነሱን የምትሰሩበት ቦታም እንደ አንድ ቁልፍ መስፈርት ቢደረግ ሰባቱንም መስፈርቶች እያንዳንዱን 10 10 ሰጥታችሁ ከ70 ከ1 እስከ 3 የወጣው የትኛው ነው? ስለዚህ ወደፊት ትኩረታችሁ አንደኛው እንኳን ካልሆነ ሁለተኛውን ልትሰሩ ትችላላችሁ። ሁለተኛው እንኳን ካልሆነ ሶስት። ዛሬ ግን ከዚህኛው ፕሮግራሜ በኋላ ሶስት የተመረጡ ቢዝነሶች እንደምታካሂዱ ነው። ይሄንን የሰራችሁ ሰዎች እንኳን ደስ አላችሁ ነው የምለው። ትልቅ በጣም እንደ መተንፈስ እንኳን ባይቀልም በጣም ከባድ ይሆን 95% የሚሆኑ ሰዎች የሚቸገሩበትን ነገር እናንተ አቀላችሁት መሬት እንዳወረዳችሁ። ከዚህ ውጪ ደግሞ ስልጠናና ማማከርም ካለ ይፈልጉ ሰዎች የአመቱ የመጨረሻው ቢዝነስን ከሀ እስከ ፐ ደግሞ ስራ የለኝም የስራ እድሌ እንዲሰፋ ፈልጋለሁ ለምትሉ professional የሽያጭ ባለሙያ ከቴክኒክና ሙያ እውቅና ያለው ሰርተፍኬት አድርጋችሁ የስራ እድላችሁን ከፍ የምታደርጉበትና digital marketing ንም ሌሎችንም ስልጠናዎችን እየሰጠን ነው። መጥረቢያችሁንም አሁንም እንድትስሉ በአክብሮት ነው የሚገኘው። ደውላችሁ ወይም ደግሞ ሾላ ገበያ በሚገኘው ንስር የስራ ፈጠራ ኢንስቲትዩት መመዝገብ ትችላላችሁ። ከኔ ጋራ ሐምሌ 27 እንደምንገናኝ ሙሉ እምነት ነው ያለኝ። ይህንን ፕሮግራም ስለተከታተላችሁ ምስጋናዬ እንደ ንስር ከፍ ያለ ነው።